በርዕሱ ገብታችሁ እዩ ትላለሁ። በጣም ደስ ብሎኛል። ጩባው በጣም በዚህ ላደንቅ እፈልጋለሁ። ጩባውን የተወነበትና ዘካሪያስ ነው እዚህ ላይ ስሙ ማለትም ሚሊዮን ማለት ነውና በጣም እኔ ደስ ነው በጣም የተመቸኝ። በተለይ ደራሲና ዳይሬክተሩን በጣም ነው የማመሰግነው፣ በጣም ነው የማመሰግነው፣ በጣም ነው የማደንቃቸው። ምክንያቱም እንዲህ አይነት ፊልሞች አንዳንድ የአማርኛ ፊልም ከሚገርማችሁ እኔ አይቼ ጀምሬ የማቆማቸው አሉ፣ በቃ የሆነ የማይመስጡ አሉ አይደል፣ እንዲህ ልታያቸው የማይገፋፉ አሉና ይሄ ግን በጣም ደስ የሚል ነው። እዩት እስቲ። ርዕሱ ደግሞ ከፒያሳ ቦሌ ይላል። ከፒያሳ ቦሌ፣ ከፒያሳ ቦሌ ነው እና በጣም ደስ ይላል። ፒያሳ እንደ old ከተማ አድርገዋት፣ ቦሌን ደግሞ ያው new ከተማ አድርገው በቃ እንደዛ እንደሚቆጥሯት ነገር ነውና ፊልሙ ላይ በጣም ደስ ይላል፣ ደስ ይላል። ፊልሙን እዩ ትላለህ።
ኧረ ዘኪሻ ዘንድሮ የማይጨምር ነገር የለም።
ደግሞ ምን ጨመረ?
እባክህ እንጀራ 1 ብር ጨመረ።
ምን 1 ብር ሁላ?
አዎ።
ኧረ ምን አይነት ዘመን ላይ ደረስን? ኧረ ምን አይነት ዘመን ላይ ነው የደረስነው? እንዴ ይኸውልሽ፣ በእኛ ጊዜ እኮ ይኸውልሽ በ5 ሳንቲም አንድ ክትፎ ትበይ ነበር። እሱ ነው እንደሚገርምሽ። በ10 ሳንቲም ራሱ አንድ በሬ ትገዢ ነበር። ይኸው በእናንተ ጊዜ ግን አንድ ሆቴል የሚገዛ ብር አንድ እንጀራ ይገዛበታል። ኧረ ምን ያልጨመረ ነገር አለ? እኛ እኮ ሰው ኪስ ውስጥ የሚከተው ብር ብቻ ነው ያልጨመረው እንጂ ሁሉም ነገር ጨምሯል። አሁንማ በቃ ሸገር እንጀራ የሚል እስኪመጣ ድረስ ቁጭ ብለን ቆንጆ ስቃይ እንሰቃያለን። በቃ።
ለማንኛውም አልገዛውም።
Wow ጩባው እንዴት ነው? እንጀራ ላይ 1 ብር ሲጨምር እንዴት እንደሚያሳብደው አያችሁ? በዛሬ ጊዜ እኛ እንጀራ የምንገዛበት በእነሱ ዘመን አንድ ፎቅ ይገዛል። በጣም ደስ ይላል። አረ ከዚህ ቀጥሎም አንዳንድ ቀልዶችን ይውስ የሚቀልድ በመሀል የሚያዘጋቸው ዝገቶች ብቻ በጣም በጣም fun አድርጎኛል። እኔ በጣም አስደስቶኛል። 1 ብር እንጀራ ላይ 1 ብር ጨምራ እንዲህ እያሳበደችው ነው። ዘይትና ስኳሩ ላይ ስንት በየቀኑ እንደሚጨምር ላይ አቦ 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 ጩባው I like you አቦ፣ በጣም በጣም እንትን እላለሁ። በጣም መስጠኸኛል። Like አደርጋለሁ። በጣም እናደንቃለሁ። I appreciate you ጩባው። በቃ እንዲህ አይነት ትወናዎች ደስ አይሉም? በእናታችሁ serious ሆኖ የሚያዝጉ።
እኔ አባቴ ጥሩ ጓደኛዬ፣ እናቴ ደግሞ ጥሩ ወዳጄ ስለሆነች ነው ዝም ያልኩ እንጂ ከብደኝ አይደለም። እሺ ይሄን ማወቅ አለ። አንተ ግን ቆይ ለምንድን ነው መጠጡን ትተህ ስፖርት ነገር የማትጀምረው?
ስፖርት? የምን ስፖርት?
ስፖርት ነው ይሄ እንደ ሩጫ አይነቱ።
ኧረ በለው፣ በዚህ እድሜ ጭራሽ ሩጫ? ማንም ፈሪ ለማስባል ነው ዝናቡ።
እንዴ? ፈሪ ነው የሚሮጠው ያለው ማን ነው?
ብቻ ስፖርት በጣም ይከብዳል እንዴ። ቆይ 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 ቆይ፣ አቶ ዝናቡ ምንድን ነው ሰከሩ እንዴ? ነው ልሸኙት?
አ ልሸኞት? አንተ ለራስህ መሸኘት የሚያስፈልግህ ሰውዬ እኔን የሰፈሩ ሊቀመንበር የእድር ሊቀመንበርና የጸጥታ ክፍል ኃላፊ ልሸኘዎት ብለህ መጠየቅህ ትንሽ እንኳን እፍረት የለም? ለነገሩ ምን እፍረት ፈጠረብህ?
የምሬን እኮ ነው እንዴ። ከኔና ከምህረት እናትና አባት ዘለው በአንዴ ስፖርት ሩጫ ምናምን ሲሉ በቃ ይሄ ምን ማለት እንደሆነ ያውቃሉ? አንድ ዝናብ ወይም ውርጭ በኃይለኛው የመታው ዲሽ በቃ የሆነ ቦታ እንደዚህ ዞሮ አራት ወይም አምስት ፕሮግራም በአንዴ scratch። እንዴ እንዴ፣ በምን መጣሽ?
በእግሬ።
ሂጅ በእግርሽ ተይ እንጂ። በእግሬ ትለኛለች እንዴ? እና በእጅሽ ልትመጪ ነበረ? ማን አሳየሽ?
ምህረት ጠቁማኝ ነው የመጣሁት።
አይ ምህረት፣ አይ ምህረት፣ ጠላቶቼ እንደዚህ የብር አምስት በሆኑበት ዘመን ያለሁበትን ቦታ እየጠቆመች አንድ ቀንማ ታስገድለኛለች እሷ እቺ። ቆይ ግን ምንም አልፈራሽ?
No፣ ብዙም አልፈራውም። ባለፈው መጠን አልነበር? አልፈራውም።
በቃ ግቢና ትንሽ አረፍ በይ። ከዛ በኋላ የሚታጠቡ እቃዎች አሉ። መተሽም ልብሱን ታጥቢያለሽ። በቃ።
What?
እና ለምንድን ነው የመጣሽው? እንዴ እኔ እኮ አንቺን አልመሰለኝም እንጂ እኮ ምህረት ትመጣል። እኔ ደግሞ ሳይደውል ለመጣልኝ ሰው በሶ በጥብጬ ነው ማጠጣ። ባይገርምሽ እንጀራ እኮ ነበረ፣ ግን ወጥ በቃ በርበሬና ምጥን ሽሮ ነበሩ። አሁን አክስታችንን እንጠይቅ ብሎ አልወጡም። እኔ እንዴት እንደተላለፋችሁ አላውቅም እንጂ እኮ አሁን እኮ ነው bye bye ምናምን ብለውኝ ሄዱት። ባይገርምሽ እኮ እቺ እንኳን በአቅሟ በሱ እንኳን እኔም ከነሱ ጋር ካልሄድኩ አላለችም። ምን አባሽ ቆርጦሽ ነው የሰው አክስት ልጅ ጋር የምትጠይቂው? ምን አባሽ ማነሽ አንቺ ብዬ በጉልበት ነው ያስቀረዋት። በጣም አኩርፋኝ ነበር እስካሁን ብታያይሽ መቆየት ደጉ አሁን ለዚህ ቀረበች። አይ ደርሳለች ደርሳለች። ተረን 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 ተረን። አቤት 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 አቤት! ይኸውልሽ ይሄን የዶሮ አይን የመሰለ በሶ ትጠጫለሽ። ያሽ እስቲ እስቲ።
ምንም አልቀማመስክም። ጎሽ፣ ምን ነው? ምን ሆነህ ነው ደግሞ? ምን ሆንክ? ምን ሆነህ ነው የምታለቅሰው?
እርስዎ ምን ሆኖ ነው ብቻዎትን እዚህ የቆሙት? እንደሌላ ጊዜ ሰክሬ ስመጣ አሸባሪ ነው ብለው እንደገና ሊፈነክቱኝ ነው?
እሱንማ ተናግሬ ነበር፣ ተጠንቅቀህ እንድትኖር ተናግሬ ነበር።
አይደል? ዝም ስንላችሁ ራሳችን ላይ ወጣችኋል። ማንም ሰው ተነስቶ ዱላ ይዞ ሲነዳን ያለምንም ጥፋታችን እሺ ብለን ተነዳና። ለዛ ነው አይደለም?
አትጩ። ስንት ደክሞት የተኛ ሰው ሞልቷል። አትጩ።
ኧረ ስለ ሰው ክፋት፣ ስለ ሰው ጭቆና፣ ስለ ሰው በደል ያስቡ እንጂ ስለ ሰው። እሺ አሁንስ ደስ አለሽ? አንቺ ከታች እኔ ከላይ ሆኜ ምን ተሰማሽ? አገላጋይ መስለው ገጀራ ስለሚያቀብሉን ሰዎች ደግሞ ልንገርሽ። ፍቅረኛዬ ነው የምትዩን ሰውዬ ከሴት ጋር ከንፈር ለከንፈር ሲሳሳም በአይኔ በብረቱ ነው ያየሁት። እሺ ይህን እውነት ደግሞ ውሸት ነው በይዋ። ያው አንቺ ግን ዛሬ ሞባይሉ ተዘረፈ ብለሽ ፖሊስ ይዘሽ መጣሽ። ሞባይሉ ግን ለማን እንደሚበጅ በኋላ የምናየው ጉዳይ ይሆናል። ቢገባሽ እሱ ያጣው ሞባይሉን፣ አንቺ ግን ምህረትነትሽን ያጣሽው። ቢገባሽ ኖሮ ሱሪ ከማውለቅ በላይ ጀግንነት፣ ሱሪ ከማስወለቅ በላይ ተሸናፊነት የትም አይኖርም። እኔ አንቺን ብዬ ነው እውነትም ብዬ ልንገርሽ፣ ሰውዬሽ ሀገሩ ላይ ሁለት ልጆች አሉት። በቃ።
አሁን ትወርዳለህ አትወርድም?
እርስዎ ደግሞ አበዙት። ምንድን ነው መራመድ ስለቻልን ብቻ ዝም ብሎ መራመድ አስፈላጊ አይደለም። በምክንያቶች ሁሉ መፍትሄ መስጠት የምችለው እኔ ብቻ ነኝ አይበልም። ልንገሮት፣ መፍትሄም እርሶን ሳያቅ እርሶም መፍትሄን ሳያውቁ ይሞታሉ።
ራስህ ድብን በል ይሄ ሟርተኛ።
ሲጀመር እርሶ መጡብን እንጂ እኛ አልደረስንቦትም። እሺ ሰውን እየለያዩ መፍትሄ ፈጣሪ ነኝ ካሉ ይኸውልዎት እውነቱ ሲታወቅ ለለያየው ብቻ ሳይሆን ለተለያየውም ትልቅ ዕዳ ነው የሚሆንቦት። ይህንንም ማወቅ አለቦት።
ስማ፣ የማትወርድ መስሎ ከሆነ አውራ፣ ብዙ አውራ አውራ።
አሁን ትወርዳለህ አትወርድም?
ኧረ መሰላልከው ነበር። ምን ነው ዘገየ?
ይመጣል ይመጣል፣ ትወርዳለህ፣ ይመጣል።
ይኸውልዎት የተገደድንበትን ነገር የምንተገብረው እስካልተገደድን ደረጃ ብቻ ነው። አደባባይ አትውጡ ስላላችሁን ከአልጋ ላይ እስከ መውረድ ድረስ መፍራት የለብንም። እኛ የምናስበው በምን እንኖራለን ከሚለው ጥያቄ ይልቅ ስለምን እንኖራለን የሚለው ነው። እኔ ጣራ ላይ መውጣት ስለቻልኩኝ የልቤን ተናገርኩኝ። ስንቱ ጣራ ላይ መውጣት ያልቻለው እየተያዘ ከርቸሌ ተወርውሯል።
ኧረ ፖለቲካ እኔ የለሁበትም። አንተ ተናግሮ አናጋሪ ማንን እንትን ለማለት ለማነካካት።
ተውት ተውት፣ ራሴ ወርድላችኋለሁ። ምህረት፣ ይህን ሁሉ ነገር ያደረግኩት ለአንቺ ስል ነው። ቀስ እያለ እውነቱ ይገባሻል።
ከፒያሳ ቦሌ፣ ከፒያሳ ቦሌ፣ ከፒያሳ ቦሌ። እንጀራ የሚሰራው ከውሃ ነው ብዬ፣ ከውሃ ነው ብዬ፣ ውሃን አስቀደምኩኝ እንጀራዬን ጥዬ፣ እንጀራዬን ጥዬ። ቦሌ፣ ከፒያሳ ቦሌ፣ ከፒያሳ ቦሌ። እንጀራ የሚሰራው ከውሃ ነው ብዬ፣ ከውሃ ነው ብዬ፣ ውሃን አስቀደምኩኝ እንጀራዬን ጥዬ፣ እንጀራዬን ጥዬ። እንጀራ የሚሰራው ከውሃ ነው ብዬ፣ ከውሃ ነው ብዬ።
በደስታ ነዋ እንዴ! እንዴ ገርቼ እኮ ነው ለዚህ ያበቃው። በደስታ አንጣው አንጣው።
ቆይ መጣሁ።
እሺ። ተመስገን አንድ ልጅ አፈራሁ። ይሄ ነው። እስቲ አንዴ ውጣውና እዛ ሄጄ እንዳልንተባተብ።
እሺ፣ ደስ ይለኛል።
አንዴ ውጣው።
እሺ። አሁን በቀደም ለት በርሶ ከመጣብኝ ማንንም አልለቅም ብዬ የጻፍኩትን ይህን አጭር ግጥም ለአድማ ብተና ድንገት የተላከ ፌዴራል አንብቦት ሲገርፈኝ አደረ ፖለቲካ መስሎት።
እንዴት ነው የምትለው አንተ? ምንድን ነው? ታስረህ መቶኝ በፊት ባሽሙር፣ አሁን ደግሞ በእውነት በጋዜጣ በወረቀት አንተ በአጭ
ከፒያሳ ቦሌ፣ ከፒያሳ ቦሌ።